አብርሽ ምንድነው ሀሳቡ? ለምን ወደ ሩታ ህይወት ተመልሶ መምጣቱን ፈለገ? ሩታ ቀለበቱን አውጥታለች። ፍቅርዬ ጋር ሲሄድ ሩታን እንደማይፈልጋትና ሩታ ተመልሳ ወደ ቤቷ እንድትገባ የማይፈልግ ሰው፣ የማይፈቅድላት ሰው አሁን ተመልሶ ሄዱ ደግሞ ሩታን ካልገባሽ የሚለው ለምንድን ነው? ምንድነው ይሄ ልጅ አላማው? ሁለት ወዶ ይቻላል እንደ ቤተሰቦች? ፍቅርዬ ጋር ሲሄድ ፍቅርን ነው የሚመስለው። ሩታ ጋር ሲመጣ ሩታን ነው የሚመስለው። ሩታ ከዚህ በፊትም ከአንድም ብዙ ጊዜ ተናግራለች አብርሽን እንደማትፈልገው። ያን ሁሉ ነገር ስታደርግ የነበረች ልጅ ቀለበቱን ጭምር አውጥታለት እቤቱ ድረስ መታ እቤት የመጣሁት አንተን ፈልጌ አይደለም ብላ በግልጽ የተናገረችን ልጅ ለምንድን ነው ወደ ቤት ተመለሽ የሚላት? አውቃለሁ ትዳር ትልቅ ነገር ነው። አብርሽ ትዳሩን ከማክበር አንጻር ሊሆን ይችላል። ነገር ግን ሩታ ትዳሩን እያከበረችለት አይደለም። ሩታ እያደረገች ያለችው ነገር፣ እየሰራች ያለችው ስራ በሙሉ ትዳሩን መበጥበጥ ነው። እስከዛሬ ድረስ እየሰራች ያለችው ሴራ በሙሉ እንደዛ ነው። ትዳሩን እየበጠበጠች፣ ሰላሙን እየበጠበጠች ያለችን ልጅ ለምንድን ነው ወደ ህይወቱ ድጋሚ ሊያስገባት የሚፈልገው? ለምንድን ነው የሌላን ሰው ህይወት ሊያበላሽ የሚፈልገው? ፍቅርዬ ጋር ሲሄድ ፍቅርዬ ነው የሚመስለው። ፍቅርን እንደሚፈልጋት ነው የሚያወራን። ከፍቅር ጋር መልካም ጊዜ ሊያሳልፍ እንደሚፈልግ፣ ከፍቅር ጋር መኖር እንደሚፈልግ ነው የሚነግረን፣ የሚያሳየው፣ የሚያወራው ነገር በሙሉ ያንን ነው የሚያሳይበት። ነገር ግን ሩታ ጋር ሲመጣ ደግሞ ሩታንም እንደሚፈልጋት እንዴት ነው የምታስቡት ቤተሰቦች? እንደዚህ አይነት ነገር ይቻላል? ሩታ ከዚህ ልጅ ጋር የሳምንት ወይም ደግሞ የአንድ ወር ጊዜ ያልሆነ ከዛ በፊት እንደሚተዋወቁና ከአብርሽ ጋር አንድ ቤት እየኖሩ እያለ ሩታና ይሄ ልጅ እንደሚያወሩት፣ ስለዚህ ያን ሁሉ ነገር ያደረገች ልጅ ትላንት ከሚያወሩት ነገር አንጻር ራሱ ስትረዱ ከዚህ ልጅ ጋር የሳምንት ወይ ደግሞ የወር ግንኙነት እንደሌላ፣ የአመትና ከዛ በላይ ግንኙነት እንዳላቸው የሚያሳይባቸው ከንግግራቸው የምትረዱት ያንን ነው። ካናዳ ለመሄድ የተስማሙት ሁለቱም አብረው፣ process ኡን የሚጀምሩት ሁለቱም አብሮ እንደሆነ ነው የሚታይባቸው። ነገር ግን ያን ሁሉ ነገር እያየ አብርሽ፣ ያን ሁሉ ነገር እየሰማ ለምንድን ነው ሩታን ካልተመለሽ ወደ ቤት የሚላት? ለምንድን ነው የማይተዋት? በቃ የሚፈልገውን ህይወት ከሰጠችው፣ አብርሽ እኮ ተናግሯል ከዚህ በፊት ፍቅርዬ ጋር ሄዶ ከአንቺ ጋር ነው፣ ማንም ሰው እኔና አንቺ ህይወት መሀል እንዲገባ አልፈልግም ብሏል። ከአንቺ ጋር ነው መኖር የምፈልገው ብሎ ያን ሁሉ ነገር ያለ ልጅ፣ ያን ሁሉ ነገር የተናገረ ልጅ ዛሬ ላይ መጥቶ ሩታ በሰላም ከቤቱ ከወጣችለት፣ ከህይወቱ ከወጣችለት ያንን ሲፈልግ የነበረ ሰው አሁን ደግሞ ካልተመለስሽልኝ እንዴት ይላል? እኔ ያልገባኝ ነገር ቤተሰቦች፣ ፍቅርዬን ለምንድን ነው የቀረባት ይሄ ልጅ? ምንድን ነው አላማው? ከፍቅርዬ ፍቅር ካለው፣ የሚወዳት ከሆነ እንዴት እንደዚህ አይነት ነገር ያደርጋል? እንደው በደስታ እኮ ከፍቅር ጋር መልካም ጊዜውን ወይም ደግሞ የወደፊት ህይወቱን ለማሳመር ከዛሬ ይጀምር ነበር። ነገር ግን ያንን አይደለም እያደረገ ያለው። ለምንድን ነው ፍቅርን የቀረበው? ምንድን ነው አላማው? ይሄ ልጅ ህይወቷን ሊያበላሽ ነው። አጠገቧ ያለውን ሰው፣ የኔ የምትለውን ሰው በሙሉ አታለች። በራሱ በአብርሽ ምክንያት ስለምትወዱ ስለምትፈልገው አጠገቧ ያሉትን ሰዎች በሙሉ አስቀይማለች። ሁሉንም አባራለች። ያን ሁሉ ያደረገችው ከሞኝነት አንጻር አይደለም፣ ስለምትወደውና ስለምትፈልገው ስለምታከብረው ነው። ፍቅርዬ አይታችኋል፣ አብርሽ እሷ ጋር ሲሄድ እንዴት እንደምታከብረው፣ እንዴት እንደምትሆነለት። ነገር ግን ሩታ ጋር ሲመጣ ደግሞ በተቃራኒው ነው። ይሄ ለሁላችሁም ግልጽ የሆነ ነገር ነው። በድጋሚ ነግራችኋለሁ ቤተሰቦች፣ ፍቅርዬን እየደገፍኳት አይደለም፣ ፍቅርዬን ወግኛ አይደለም ማወራው፣ ወይም ደግሞ ሩታን ወግኛ አይደለም ማወራው። ነገር ግን ፍቅር ጋር ሲሄድ የሚታየው ነገር ነው። በቃ ፍቅር ጋር ሲሄድ አብርሽ respect ያገኛል፣ ፍቅርን፣ ንጹህ ፍቅርን ያገኛል። እንደምትፈልገው እንደምትወደው ሁሌም ትናገራለች፣ ሁሌም ታሳየዋለች። ይሄንን የምታሳየው ይሄንን የምታደርግለትን ልጅ ለምንድን ነው በዚህ ልክ መበደል የፈለገው? ለምንድን ነው በዚህ ልክ ማስቀየም የፈለገው አብርሽ?
ማለት እኔ አንተ ህይወት ውስጥ መግባት አልችልም፣ አንተ ምን ህይወት ውስጥ መግባት እንደማንችል ተነጋግረን የዘጋነው ፋይል ነው።
ይሰማል።
ይህን በግልጽ የነገረችው፣ ይህንን ሁሉ ነገር እያደረገች ሩታ አሁን በግልጽ እኮ ነገረችው አይደል? ከዚህ በፊትም እኮ ተናግራለች። ከዚህ በፊት እንደው ሜሪ ለማስታረቅ፣ ያው ለማስታረቅ ባይባልም ለማጣላት ቢሆንም ግን ለማስታረቅ በሚለው እንያዝላትና ያንን ስታደርግ እኮ ሩታ ነበረች ቀደም ቀደም ስትል የነበረችው ሩታ ነበረች እንደማትወደው፣ ከሱ ጋር አብረው ልትሆን እንደማትፈልግ የተናገረችው፣ ከሱ ጋር መለያየት እንደምትፈልግ የተናገረችው እኮ ሩታ ናት። ተሳሳትኩ? ከተሳሳትኩ ተሳስተሃል በሉኝ ቤተሰቦች።
በአማርኛ ትድገምልህ፣ አንዴ በአማርኛ ድገሚለት።
ከኔ ጋር አትሆኝ ከፈለሽ ግን ወደ ቤት ብቻ ሂጂ።
እኮ ለምን አብርሽ፣ ምንድን ነው ጥቅሙ? ቤትህ ከተመለሰችልህ ምንድን ነው የሚጠቅምህ ነገር? ማለት እሷ እቃ ናት ቤት ውስጥ የምታስቀምጣት? ምን ታደርግልሃለች? ከዛ ሩታን ቤት አስቀምጠህ ፍቅር ጋር እየሄድክ ለመዋል እንዴ? እንዴት እንደዚህ ይቻላል እንዴ ቤተሰቦች?
አይመለከትም። የማይመለከትህ ነገር ውስጥ አትግባ። አራት ነጥብ።
ለምንድን ነው አብርሽ አልገባው ያለው? ማለት አሁን እኔ አብርሽ ከዚህ በፊት ሲያደርግ የነበረው ነገር በሙሉ እንትን ሲለኝ ነበር፣ ማለትም በቃ ሲያሳዝነኝ ነበር። ሩታ ጋር ሲሄድ የሚታየው ነገር፣ ሩታ የምታደርገው፣ ሩታ የምትናገረው ንግግር እኔ ከሩታ የማልጠብቀው ስለሆነ በጣም ይደበረኝ ነበር። አብርሽ በጣም ያሳዝነኝ ነበር። ነገር ግን አብርሽ ያን ሁሉ ነገር ስትናገረው፣ እንደዛ disrespect ስታረገው፣ እንደዛ ስታንቋሽሸው ተመልሶ አሁን እሷ ጋር መምጣቱ ምን የሚሉት ነው? ያንን የፈለገው እኔ ሲመስለኝ ቤተሰቦች፣ አብርሽ ፍቅር የምትሰጠው respect፣ ፍቅር የምትሰጠው ንጹህ የልቧን ፍቅር አልፈለገው።
እሱ የፈለገው ሩታ ማንቋሸሿ፣ ሩታ መስደቧ ተመችቶታል። በቃ ይሄን ነገር ፍቅርዬ ማድረግ አለባት መሰለኝ። እኔ ሲመስለኝ አብርሽ እንዲመቸው፣ አብርሽ እሷ ጋር እንዲሄድና ከእሷ እንዳይለይ ፍቅርዬ መስደብ አለባት። በቃ አብርሽን ማንቋሸሽ አለባት። እንደዛ ካልሆነ ሊገባው አልቻለም። ምክንያቱም ፍቅር ሩታ ጋር የሚያገኘው ሁሌም በተደጋጋሚ ቪዲዮ ሁሌም ስናይ ሩታ ጋር በሄደ ቁጥር ወይ ትሰድበዋለች ወይ ደግሞ ትታው ትሄዳለች። የሆነ ነገር ትፈጥራለች ሩታ። እስከ ዛሬ ድረስ እኔ ባየሁት ቪዲዮ ነው የምላችሁ። እናንተ ቤተሰቦች ሰው የሚያስቀይማችሁ ከሆነ፣ የሆነ ሰው የሚያስቀይማችሁ የሚያስደብራችሁ ከሆነ፣ የሚያንቋሽሻችሁ respect የማያደርጋችሁ ከሆነ አትሄዱም። እዛ ሰው ጋር ተመልሳችሁ አትሄዱም። ለምንድን ነው የምትሄዱ? ታውቁታላችሁ። ከነሱ የምታገኙትን ነገር ታውቁታላችሁ። ምን እንደሚጠብቃችሁ ታውቃላችሁ። እነሱ እንደሚያንቋሽሿችሁ፣ እነሱ እንደሚሰድቧችሁ ታውቃላችሁ። ስለዚህ ይህን እያወቃችሁ አትሄዱ። ለክብራችሁ ስትሉ አትሄዱ። ስለዚህ አሁን ይሄ ልጅ ለምንድን ነው የሚሄደው? ምንድን ነው አላማው? እኔ ያልተገለጠልኝ እናንተ የተገለጠላችሁ ነገር ካለ እስኪ ይሄ ነው ይሄ ነገር አንተ አልገባህም ብላችሁ ጻፉልኝ።
አንድ ነገር ብቻ እነግርሃለሁ። ከዚህ በኋላ እሷን ማግኘት ስትፈልግ በእኔ በኩል ነው የምታገኛት። እኔ ጋር ትደውላለህ። ከዛ በኋላ ደግሞ እሷን የምታገኝበት ምክንያት አሳማኝ ከሆነ የሰው ልጅ ስለሆንኩኝ እኔም አገናኝሃለሁ።
እንዴት ነው አሁን ቤተሰቦች ማለት ይሄ የሳምንት ግንኙነት ነው በትላንት ነው በተነሳው ሀሳብ እንዴት ነው እናንተ የምታስቡት? ማለት ይሄ አሁን ሩታ እንደምትለው እውነት ቲኬት ለመቁረጥ ሄዳ አጋጣሚ ሳታስበው ከዚህ ልጅ ጋር የተገናኘች፣ በአጋጣሚ የተዋወቀች፣ በአጋጣሚ የቲኬት ሰዓታቸው የበረራ ሰዓታቸው ካናዳ አብረው መሄዳቸው አጋጣሚ ነው። እንደዛ ነው የሚመስላችሁ ቤተሰቦች? ይሄ አሁን ከንግግሩ የሳምንት ግንኙነት እንደሆነ ነው የሚገባችሁ? ይህ እኮ ለሁላችሁም ግልጽ የሆነ ነገር እኮ ነው። አንዳንድ ቤተሰቦች ያላችሁ ለምን እንደማትረዱ ነው ግራ የሚገባኝ። በቃ ይህ ግንኙነታቸው የሳምንት ወይም ደግሞ የአንድ ወር ጊዜ አይደለም፣ ግልጽ የሆነ ነገር ነው። እሷ ከአብርሽ ጋር አንድ ቤት እየኖረች እኔ ስም ለማጥፋት ብዬ አይደለም ይሄን የምናገረው፣ ነገር ግን እኔ የታየኝን ነገር ነው።
አይኗን ቀላ ብለህ አታያትም፣ አታገኛትም። ይገባሃል? የምናገረው አማርኛ ነው አይደለ? ለማንኛውም ማለት ነው ደውለህ ይቅርታ ሳትጠይቀኝ ማለት ነው።
አንድ ነገር ልንገራችሁ ቤተሰቦች፣ ይሄ ልጅ ከሩታ ጋር የአንድ ሳምንት ግንኙነት ካላቸው ወይም ደግሞ የአንድ ወር ግንኙነት ካላቸው አብርሽን ትንሽም ቢሆን ያከብረው ነበር። ፍቅርዬ አይታችኋል አይደል? ሩታና አብርሽ ሲገናኙ ወይም ደግሞ ሩታና ፍቅርዬ ሲገናኙ አይታችኋል። ፍቅር ምን ያህል respect ልታደርግ እንደሞከረች ሩታ ናት። እንደውም ካልተሳሳትኩ ስትናደድ የነበረችው ስሜቷን መቆጣጠር ያልቻለችው ሩታ ነበረች። ይሄ ግን እዚህ ጋር የምታዩት አሁን የአንድ ሳምንት ግንኙነት ቢሆን እነዚህ ልጆች ትንሽም ቢሆን አብርሽን ሊያከብረው ይችላል። በቃ ስለ አብርሽ ምንም የሚያውቀው ነገር የለም። እንኳን ስለ አብርሽ ስለ ሩታ እንኳን በትክክል አውቆ አይጨርስም። በአንድ ሳምንት አይደለም በአንድ ወር ውስጥ። ስለዚህ ይሄ ልጅ በትንሹም ቢሆን ለአብርሽ respect ይኖረው ነበር፣ አብርሽን ያከብረው ነበር
ማለት ነው። እሷን አይኗን አታያትም።
በቃ ደህና ሁን። እዚህ መቆየት አልችልም። Bye።
ይኸውላችሁ ቤተሰቦች፣ አሁን እኔ አብርሽ ይህንን ስራ በመስራቱ ልክ ነው አላችሁ። በቃ ትልቁ ጥፋት እንደው ሩታ ልክ ናት። በቃ ሩታ ይህን ንግግር መናገሯ ጥላው መሄዷ ልክ ናት። እውነቴን ነው የምላችሁ ሩታ በጣም ትክክል ናት። ምንድን ነው የሚጠብቀው አብርሽ እንዴ? እስከ ዛሬ ድረስ ስታደርግ ከነበረው ነገር ምንድን ነው የምትጠብቀው? ይሄ ልጅ እያየ አይደለም እስከ ዛሬ ድረስ ጥላው ስትሄድ፣ ስትመታው፣ ስትቆጣው እንደዛ ስታደርገው አይታየውም ነበር፣ አይገባውም ነበር፣ አልተረዳም ነበር። ዛሬም ጥላው እንደምትሄድ፣ ዛሬም ልታናገረው እንደማትችል፣ ዛሬም እንደዚህ ልታደርገው እንደምትችል አላሰበም። በቃ ይሄ ግልጽ የሆነ ነገር ነው። ስለዚህ ዛሬ ሩታ ትክክል ናት። እንደው ሩታ ያደረገችው ነገር በሙሉ ትክክል ናት። አብርሽ ነው ጥፋተኛው። አብርሽ ነው እሷን ሄዶ በማግኘቱ፣ እነዚህን ሁለቱን ልጆች ሄዶ በማግኘቱ ራሱ ነው ጥፋተኛው። በራሱ እጅ ነው ችግር የፈጠረው። በራሱ እጅ ነው ራሱን ለመጉዳት የሞከረው። አሁን ሩታ ጥላው ሄዳለች ምናምን ብለን እኛ እንድናዘን አይደለም። በቃ ሩታ ትክክል ናት። አብርሽ ራስህ ነህ። ምክንያቱም ሩታ ይሄን ልታደርግ እንደምትችል አንተም ታውቃለህ፣ ግልጽ ነው። ስለዚህ ሆን ብለህ ያደረግከው ነገር ነው። ሆን ብለህ እጅህን ከተሃል። እናንተ እሳት እንደሚያቃጥላችሁ እያወቃችሁ እኮ እጃችሁን እሳት ውስጥ አትከቱ። አብርሽ ግን ይህንን ነው ያደረገው። እያወቀ እንደሚያቃጥለው፣ እንደሚያናድደው ወይም ደግሞ እንደሚያበሽቀው እያወቀ
አይን አይኗን እያየሁ እኔ ሳጣፋታ
ግን የልጁ ሁኔታ እናንተ እንዴት ነው፣ እንዴት ታስባላችሁ? ቤተሰቦች ምን ትላላችሁ? አሁን የልጁ ሁኔታ ተመችቷችኋል? ልጁ እያደረገ ያለው ነገር አይደለም የአንድ ሳምንት የ10 ዓመትም ትውውቅ ይኖራቸው፣ ነገር ግን ይቺ ልጅ ትዳር ነበራት አይደል? ትዳር የሚባል ነገር ደግሞ በመሰረቱ ትልቅ ነገር ነው። በጣም ትልቅ ነገር። ትዳርን የመሰለ ነገር እቺ ልጅ አታለች።
ተፋታለች። ስለዚህ ከተፋታችው ሰው ጋር ቢገናኙ ችግር የለውም። ግን ቢገናኙ እንኳን በትንሹ አሁን የሩታ ፍቅረኛ የሚባለው ሊያከብራት እንደ አብርሽን ሊያከብረው እንደሚገባ ነው የሚሰማኝ። አብርሽን በትንሹም ቢሆን ማክበር ነበረበት።
አላህ ይመስገን።
Okay፣ አንድ አይነትም ለብሳችኋል።
ውይ አስበንበት አልነበር።
አብርሽ ምን አገባ ማለት እኔ ግራ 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 ያጋባኛል እኮ አብርሽ። ምንድን ነው አላማ አብርሽ? ምንድን ነው ፍላጎት? ሩታን ከፈለካት ለምን ነገሮችን ልታወርድ አትሞክርም? በቃ ነጋሽ ለምን መሀል አታስገባቸውም? እነዛ እነ ጽጌ እነ ዳኒ የሚባሉን ሰዎች ከመሀል አውጥተህ እነዛን ልጆች እንደው ይቅርታ ታረኩ ምናምን እያልክ ከእነሱ ጋር ጊዜ ከምታሳልፍ፣ ፍቅርዬንም እየሄድክ ከምትጎዳት፣ ለፍቅርዬም ደግሞ ተስፋ ከምትሰጣት፣ ህይወቷ እንዲበላሽ ልቧ ድጋሚ እንዲሰበር ከምታደርግ፣ እንደዚህ የምትፈልጋት ከሆነ፣ እንደዚህ የሚሰማ ከሆነ፣ እንደዚህ የሚያናድድ ከሆነ እኮ ብዙ አማራጮች አሉ። እሷ ልታከብራቸው የምትችለው ብዙ ሰዎች አሉ። የሃይማኖት አባቶችን ታከብራለች፣ ክርስትና አባቷን ታከብራለች። ነጋሺ ያሉ ቤተሰቦች አሉ። እነሱን መሰብሰብ እነሱን መሀል ማስገባት እኮ ትችላለህ። ይህን ነገር እኮ መጨረስ ራስህ አብርሽ ራስህ መጨረስ ትችላለህ። ነገር ግን ራስህ መጨረስ እየቻልክ፣ ራስህ ነገሮችን ማረጋጋት እየቻልክ ትተህ ፍቅርዬ ጋር መጥተህ የእሷን ህይወት ለማበላሸት ወይም ደግሞ እሷን ለመጠቀምም አላቅም ምን እንደሆነ እኔ ባትመጣ ባይ ነኝ። እኔ ፍቅርዬንና አብርሽን ድጋሚ ባላያቸው ባይ ነኝ። ምክንያቱም ልጅቷን ሊጎዳት ነው አላማው። እንዲህ ሩታ ጋር እየመጣ እንደዚህ የሚያደርግ ከሆነ፣ ሩታ ጋር እየመጣ የሚለምናት ከሆነ፣ ሩታን ቤት ተመለሺ ከማንም ጋር አትሁኚ ምናምን የሚላት ከሆነ ምንድን ነው አላማው ይሄ ልጅ? እንዲህ ሩታንም ፈልጎ ፍቅርዬንም ፈልጎ ይቻላል እንዴ? አይቻልም። ይሄ አይሆንም። ከሁለት አንዱ የአንዱ ህይወት ይበላሻል። ሩታ ሊታረቁ ይችላሉ። ከታረቁ ደግሞ ትዳር ስለሆነ መሀል ቤት ማን ነው የሚቀረው? ማን ነው የሚጎዳው? ፍቅርዬ ናት። መግባት የሌለባት ልጅ እዚህ ነገር ውስጥ መግባት የሌለባትን ልጅ አስገባችሁ እሻለን። ነገር ግን በዚህ ልክ ሄደ ደግሞ የከፋ ደረጃ ደርሰ ልጅቷንም ከምትጎዳት ልቧንም ከምትሰብር እንደው በጊዜ ቢቀር እሷ ጋር መሄድ እሷን እሷን ማለት ከአንቺ ጋር ብዙ ጊዜ ማሳለፍ እፈልጋለሁ፣ ከአንቺ ጋር መልካም ጊዜ ማሳለፍ እፈልጋለሁ እያልክ ልቧን ከምትበላ አንጀቷን ከምትበላ ቢቀር ባትሄድባት።
አስበንበት አይደለም ማለት ተነጋግረን።
አይ አይደለም፣ ድንገት ነው ልባችን የተገጣጠመው መሰለኝ።
ከባድ ነው። በጣም ልባችሁ ይገጣጠማል አይደል? በጣም በአንድ ሳምንት በጣም ልባችሁ ይገጣጠማል።
ሩታ
ወይ
ነጭ ከላይ ልበሺ፣ ጥቁር ከታች እለብሳለሁ፣ አምሮብን እንመጣለን ብለን ነው ንገሪው። ለዛ ነው የመጣው።
ጭራሽ በአንድ ሳምንት ሩታ መቆጣት ጀመረ። አረ ተው እንጂ አይደለም በአንድ ሳምንት በአንድ አመት እንኳን አትቆጣትም። እውነት ለማውራት ማለት ነው። የአንድ ሳምንት ፍቅረኛህን ምን ብለህ ነው የምትቆጣው? እስኪ አንተ ራስህ ልጠይቅ፣ ምን ብለህ ነው የምትቆጣት? ጭራሽ እኮ አትቆጣትም። ልታባብላት ነው የምትሞክረው። አንጀቷን ልትበላ ነው የምትሞክረው። ይህ ግልጽ የሆነ ነገር ነው ለሁላችን።
ይቅርታ፣ በመጀመሪያ ወንድሜ በጣም አከብርሃለሁኝ። ሰው በመሆን respect አለኝ። ከዛ ውጪ ግን የሆነ የሰው ልጅ እኔ ከምፈልገው እንትን በላይ
አንዴ ላቋርጥህ ከይቅርታ ጋር ማለቴ አንደኛ ስነ ስርዓት ይኖር ስታወራ ይሳቅ እባላለሁ። በቃ ጠንቀታ
ምንድን ነው አሁን ይህ ልጅ እንጃ። አይ ደስ አይልም ጸባዩ፣ እያደረገ ያለው ነገር ደስ አይልም። በምንም አንጻር ከሩታ ጋር ይስማሙ፣ በምንም ነገር ይስማሙ፣ ሩታ አብርሽን ለማስቀናትም ብላ ይሁን ይሄን ነገር የምታደርገው ለምንም ለምንም ነገር ይሁን ግን በዚህ ልክ አብርሽን እኔ መናገር አለበት ብዬ አላስብም። በቃ በዚህ ልክ መሆን አለበት ብዬ አላስብም። ክብር የሚባል ነገር አለ። ትንሽ እንኳን ክብር የሚባል ነገር አለ።
ቀኛለህ ይሳቅ እባላለሁ ወንድሜ አባቴ ምናምን እያልክ አታውራኝ፣ በስነ ስርዓት አውራኝ። ገባህ?
እሺ፣ ችግር የለውም።
ምን ትላላችሁ? እሺ አሁን በቃ ቀድማችሁ comment ላይ የምትሮጡ ሰዎች አላችሁ። ቪዲዮን ሙሉ ሳትጨርሱ ቀድማችሁ ወደ comment የምትሄዱ ሰዎች አላችሁ። ለምን እንደዛ እንዳልኩ፣ ለምን አንድ ሳምንት ብቻ ነው እነዚህ ልጆች በአንድ ሳምንት ግንኙነት አይደለም እንደዚህ የሚሆኑት ብዬ ገና ሳልጨርስ አውርቼ ሳልጨርስ ወደ comment የምትሮጡ ሰዎች አላችሁ። ይሄ ልጅ በዚህ ልክ ቤተሰቦቹ በአንድ ሳምንት ግንኙነት አይደለም በአንድ ሳምንት እንደው በወር ግንኙነት በዚህ ልክ ሊነካካት ይችላል። ይሄ ማለት እኮ ለሌላም ደረጃ ደርሷል ማለት ነው። በዚህ ልክ ከባድ ነው ብቻ ጭራሽ ሊሆን አይችልም። በቃ እነዚህ ልጆች የ2 ዓመት የ1 ዓመት ሊሆን ይችላል፣ ከዛ በላይ ሊሆን ይችላል ግንኙነት አላቸው።
ዛሬ አንድ ነገር ልነግርህ ነው የመጣሁት። ምናልባት እሷ ያልነገረችን ነገር እኔ ልነግርህ እፈልጋለሁኝ። በመጀመሪያ ደረጃ እሷ ባለትዳር
ለምንድን ነው ልትነግረው ያልፈለገችው? አብርሽ ምንድን ነው አላማ? ለምንድን ነው ልትነግረው ያልፈለገችው? ያልነገረችው እሱ ስለሚያውቅ ነው። አንደኛ ነገር እሱ ያውቃል።
ሁለተኛ ደግሞ ማውራት ያልፈለገችው ስላልፈለገችው ነው። ይህ ግልጽ ነው። በቃ አብርሽ አትፈልግህም፣ አልፈልግህም በግልጽ በግልጽ አማርኛ እኮ አሁን እቺ ልጅ አሽሙር አልተናገረችም። አብርሽን እንደማትፈልገው የምትሰራው ስራ የምታደርገው ነገር በሙሉ ግልጽ ነው። ነገር ግን በዛ ብቻ ዝም አላለችም። እንደማትፈልገው እኮ በግልጽ አማርኛ አልፈልግህም ብላ ተናግራለች። በቃ ከአንተ ጋር መሆን አልፈልግም ብላ በአማርኛ እስከተናገረች ድረስ ምንኛ ነው የምትጠብቀው? ወደ የትኛውን ቃል እንድታወጣልህ ነው የምትፈልገው? እንዴ አልወድህም ከመባል አልፈልግህም ከመባል ሌላ ትልቅ ቃል ካለ እኔ አላቅም። ቤተሰቡ
መሆኗን ልነግርህ ነው የመጣሁት። ሁለተኛ ነገር ደግሞ ባለትዳር ሴት ላይ መጥቶ እንትን ማለቱም አግባብ እንዳልሆነም ላሳውቅ ስለፈለኩኝ ነው። ለምን ሌላ ደረጃ ከምንዳረስ
ቀለበቷን አውልቃለች። ይህን ትላንትና ማውረተናል። ስለዚህ እቺ ልጅ ቀለበቷን አውልቃለች። ቀለበቷን ለልጇ አውልቃለታለች። ብዙ ነገር አድርጋለች እኮ ሩታ፣ በጣም ብዙ ነገር። ግን እያወቀ አብርሽ እያወቀ ለምን እንዳልገባው ሰው ሊሆን እንደሚፈልግ፣ ለምን እንዳልተረዳ ሰው መሆን እንደሚፈልግ ነው እኔ ሊገባኝ ያልቻለው፣ ልረዳው ያልቻልኩት እሱን ነው።
በእግርህ ነው የምታየው።
እያወራሁ
አየው፣ ቀለበት አለ።
ይቅርታሽ፣ እኔ ችግር የለውም። እያወራሁት ነው አይደል ያለሁት፣ እያወራሁት ነው። ስለዚህ ለማዳመጥ ሞክር ከቻልክ ማለት ነው። ገባ? እኔ ካንተ ጋር ልጋጭ የሆነ ነገር ላደርግ አይደለም።
ይሄ ነው። ምንም እኮ ማዳመጥ አይጠበቅበትም። በቃ ልጁ ሩታ ያደረገችለትን ነገር ነው እያደረገ ያለው። ሩታ ያሳየችውን ነገር ነው እያደረገ ያለው። በቃ ከዚህ ልጅ ጋር ከአንተ ጋር እያለች ታወራው ነበር። ከዚያ ያን ሁሉ ነገር አደረገች። ግልጽ ነው አብርሽ፣ ግልጽ ነው። በቃ በዚህ አይነት ሁኔታ የምትቀጥል ከሆነ፣ በዚህ አይነት መንገድ የምትሄድ ከሆነ ድጋሚ ፍቅርዬን ባታያት፣ ድጋሚ ፍቅርዬ ጋር ባትደርስ፣ ባትሄድ በድጋሚ
ከመጀመሪያው ቀና ብዬ ማላይ ማለት ነው እንትን ሁኔታ ስለደበረኝ ተረጋግተህ አውራ።
በስነ ስርዓት ነው እያወራሁት እኮ በስነ ስርዓት ነው እያወራሁት ያለሁት።
ይኸውልህ ይኸውልህ አይደለም conversation ፈልገህ ከሆነ የመጣኸው በስነ ስርዓት አውራ። ረጋ ብለህ ይቅርታ ምናምን ምናምን እያልክ አውራ። እንደ አባቴ ወንድሜ እያልክ ምናምን
በስነ ስርዓት ነው እያወራሁት ያለሁት። በመጀመሪያ ደረጃ እየነገርኩ ነው። ስለዚህ ከዚህ በኋላ ማለት ነው አንድ ነገር ልንገርህ። ከዚህ
ትዳሯን እንደማትፈልግ አብርሽ ከዚህ በፊት እሷ ትዳሯን እንደማትፈልግ በትዳሯ ደስተኛ እንዳልሆነች ካደረገችው ነገር ከሆኑ ነገር በሙሉ እኛ ተረድተናል አይደል? ትዳሯን የምትፈልግ ሴት፣ ትዳሯ የተመቻት ሴት እኮ በአንድ በዛች ምክንያት እንደው በአንተ ጥፋት አይደለም እንበል፣ በጽጌ ጥፋት ጽጌ ተከትላክ በመምጣቷ ያቺ ጥፋት ያቺ ምክንያት ትልቅ ነገር ሆና እንደ ትልቅ ነገር ታይታ ከዚህ በፊት ያጠፋቸው ጥፋት እንደ ትንሽ ነገር ታይተው ይሄ ሁሉ ችግር በዚች ትንሽዬ ምክንያት ይሄን ሁሉ ችግር የፈጠረችን ልጅ ለመጣላት ይሄ በቂ ነው ያለችን ልጅ እንደገና መልሶ እሽሩሩ ለማለት መሞከር፣ ትዳሯን እንደማትፈልግ ከአንተ ጋር መለያየት እንደምትፈልግ በግልጽ አማርኛ አልፈልግህም ብላ የነገረችን ልጅ እሽሩሩ ማለት ምን የሚሉት ነው? ምንድን ነው ለውጡ? በእሽሩሩ የሚመጣ ለውጥ ምንድን ነው? እኔ በቃ አልገባኝም። ቤተሰቦች እስኪ አስረዱኝ፣ እናንተ አስረዱኝ። የሚመጣ ለውጥ አለ? ማይፈልግህን ሰው መፈለግ ማለት፣ ማይረዳህን ሰው መፈለግ ምንድን ነው ትርፉ? ትርፉ እኮ ድካም ነው አይደል? ስለዚህ ምንድን ነው አብርሽ እያደረገ ያለው?